200 More than nature of nature፣ ከተፈጥሮ በላይ የሆነ ተፈጥሮ። መነሻ ጥቅስ ትንቢተ ኢሳይያስ 43:19። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል። አብረን እንጸልይ። በመላው ዓለም የምትገኙ ወዳጆቼ ሆይ፣ ይህ ጥቅስ ከእግዚአብሔር የሚገኘውን አዲስ ተስፋና የመታደስ ቃል እየተናገረ ነው እና ጸልያለሁ። እግዚአብሔር የኢትዮጵያን በረሃ እና ምድረ በዳ ባሏት ተፈጥሮአዊ ወንዞች የበለጠ ተጠቃሚ፣ የደረቁትን እንዲለመልሙ። ልዑል ሆይ፣ የሰማይ አባታችን ሆይ፣ በሕይወታችን ውስጥ ያለውን ደረቅ ስፍራ መልካም ዘሮችን ተተክለው ፍሬ እንዲያፈሩ ጸለይኩኝ። ለሀገራችን ኢትዮጵያ ጸለይኩኝ። ለኤርትራ ጸለይኩኝ። ለአፍሪካ ጸለይኩኝ። በመላው ዓለም ለሚገኙትም ክርስቲያኖች እንደዚሁም ደግሞ በእስልምና ውስጥ ላሉት፣ በተለያየ ሃይማኖት ውስጥ ላሉት ሁሉ ጸለይኩላቸው። አምላክ እግዚአብሔር ሆይ፣ ለእነሱ የተሻለና አስደሳች ነገር እንዲያመጣላቸው፣ በሰላምና በእርቅ፣ በወንድማማችነትና በመዋደድ፣ በመተሳሰብ እንዲኖሩ፣ አንዱ ከአንዱ ጋር እንዲዋሃድ፣ እንዲቀናጅ፣ እንደዚሁም አምላካዊ የሆነውን ነገር ሁሉ እንዲተሳሰቡ በዚህ ክፍል ውስጥ ጸለይኩኝ። እናም በዚህ በሚመጣ 2018 ዓመተ ምህረት አንተ አባታችን እግዚአብሔር ሆይ አዲስ ነገር እንደምትሰራ እናምናለን ብለን ጸለይን። እንደ ኢሳይያስ ቃል እግዚአብሔር እያለ ያለው እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል። ይህን ቃል በእምነት ተቀበልን። የቀደመውን ዓመት ያለፈውን ሁሉ በምህረት ተቋረጠ እና አዲስ ጸጋ እየመጣ እየመጣ እያለ በምድረ በዳ ውስጥ ወንዝን ፈጠርክ፣ ደረቅ ቦታዎችን በፈቃድ ሊለማ አደረግከው። በእምነትና በመጠባበቅ ይህን ተስፋ ይዘን መሸጋገሪያ ጊዜያችን ደረሰ። እናም በብሔር፣ በሃይማኖት፣ በቤተ ክርስቲያን ውስጥ ያለውን ጸብና ጨብ የሆነ ሰይጣናዊና ክፉ የሆኑትን ስራዎች ሁሉ ወደ መልካምነት ተሸጋግረው ተለውጠው 2018ን እንዲገቡ በአብ፣ በወልድ፣ በመንፈስ ቅዱስ ስም ጸለይኩኝ። አሁን በቀጥታ ወደ ትንቢታዊ መልእክት ይዣችሁ ከዚህ ተአምር ለኢትዮጵያ ትንቢታዊ ሂደት ይሆናል፣ ይሆናል፣ ይሆናል። አንድ ሶስት ነገሮችን እስቲ ተንብይላችሁ። መቀየር የሚሆን ነገር በዚህ ዓመት ውስጥ አሮጌው አልፎ ወደ አዲስ የመግባት ጊዜ ሽግግር ይሁን። አዲስ ነገር የማድረግና የመቀበል ዓመት ይሁን። የመተሳሰብ ዓመት ይሁን። የመዋደድ ዓመት ይሁን። የመፈቃቀር፣ የመገናኘት እንዲሁም የመተሳሰብ ዓመት እንዲሆን ብዬ ትንቢታዊ ቃል ተናገርኩ። ሁለተኛ፣ የሚያብብ አምላክ የሚያብብና የሚያፈራ እርሱነቱን በሚወዳቸው ልጆቹ ያድርግ። በመዝሙረ ዳዊት 65:11 ላይ በቸርነት ዓመት ይላል እና በዚህ በሚመጣው በቸርነት በሆነ ዓመት፣ ፍሬ በሚያፈራ ዓመት ምድረ በዳ የሆነ ነገር ሁሉ በስብ ይጥገብ፣ ያፍራ፣ ይንዠርገግ። ኦ ተባረክ። ሶስተኛ፣ ከቀላልነት ከተፈጥሮ በላይ የሆነ ጥንካሬ ማግኘት ይከተላል። ቀላል ከሆኑ ነገሮች ከበድ ወዳሉና ወደ ፍጹም አምላካዊ ወደሆነ ወደ እሱ ፍቅር ውስጥ ጥንካሬን ማግኘት ያስችላል።
እነዚህን ትንቢታዊ ቃሎችን ወደ ልቤ መንፈስ ቅዱስ ሲያመጣ ተሰማኝ። ወገኔ፣ በመላው ዓለም የምትገኙ የምትወዱኝና የምወዳችሁ፣ ስለ አምላክ መልካም ነገር የምታስቡና ስለ አምላክ በጎ ነገር የምትናገሩ ሁሉ፣ ለእናንተ የከበደ ነገር ከዚህ በኋላ ሲቀላችሁና ወደ በጎና ወደ ተሻለ ነገር ስትሸጋገሩም እየተሰማኝ ነው። ኦ መንፈስ ቅዱስ ስምህ ይግነን። የጌታ መንፈስ እንደዚህ ሲል እሰማለሁ። ይህ የመለዋወጫው ሰዓት ነው። ይህ የመቀየሪያው ጊዜ ነው። ይህ የመሻገሪያው ጊዜ ነው። ይህ የማምለጫው ጊዜ ነው። በድግምትና በሟርት በአስማት ከተያዝክበት ነገር ተላቀህ ወደ መለኮታዊ ወደሆነ ወደ እሱ ፍጹም ሙላት የምትገባበት የመጨረሻው ወርህ ነው። እናም በዚህ ወር ላይ ውስብስብነትን በቀላልነት፣ አለመመቸትን ወደሚመችበት ነገር፣ አለማግኘትን ወደ ማግኘት፣ በድካም ውስጥ ደግሞ ብርታትን አግኝተህ የምትሸጋገርበት የመጨረሻው መጨረሻ ወራትህ ነው። More than the nature of nature፣ ከተፈጥሮ በላይ የሆነ ተፈጥሮ በሕይወታችሁ ጥንካሬን አላበሳችሁ፣ አላበሳችሁ፣ አላበሳችሁ። አቅም ሰጣችሁ፣ አቅም ሆናችሁ፣ አቅም ሆናችሁ፣ ብርታት ሰጣችሁ፣ ብርታት ሰጣችሁ፣ ብርታት ሰጣችሁ። እናም ለዚህ ኃይል የመንፈስ ቅዱስ ዋነኛው ተቀዳሚነት በእናንተ ሕይወት ውስጥ ያግዛችኋል። እንደ ንስር ተሸክሞ ያሻግራችኋል። የእስራኤልን ሕዝብ ከግብፅ ሲወጡ በንስር ክንፍ ተሸክሞ እንዳሻገራቸው እንደዚህም አባዬ እናንተን በንስር ክንፍ ተሸክሞ ከ2017 ወደ 2018 ያሸጋግራችኋል። ይህ ቃል የታመነና በቀጥታ እየተናገረ ያለ የሚናገርህ ከሆነ በሁለተኛ ቆሮንቶስ 12:9 ላይ ጸጋዬ ይበቃሃል የሚለውን በእምነት ተቀበለው። ኃይሌ በድካሜ ይገለጻልና። በዚህ 21 ቀን ጾም ጸሎት ከዳንኤል መጽሐፍ 10:11-12 ላይ ዳንኤል ይጸለይበት በነበረው ከዛ ጽንሰ ሀሳብ በመነሳት የ21 ቀን ጾም ጸሎት ማድረጋችን ይታወሳል። እናም 2018 ከመግባቱ በፊት በዚህ ውስጥ ያላችሁት ሁሉ ወንድሞቼ፣ እህቶቼ፣ አባቶቼ እናም በዚህ participate ያደረጋችሁት በሙሉ፣ የምወዳችሁ መንፈሳዊ ልጆቼ በሙሉ፣ ለእናንተ በለሱ ወደ ጎመራበት፣ ቁርዮች ደግሞ ድምፃቸውን ወዳሰሙበት፣ የአበቦቹ መዓዛ እየሸተተ በሚመጣበት በዚህ በመጨረሻኛው ሰዓት ላይ ትንቢታችሁ ተፈጻሚነት ያገኛል። እስከ ዛሬ ተጸለዩላችሁ ለ12 ወራት ሁሉ ትንቢት ያልመጣላችሁ እንኳን ብትኖሩ የመጨረሻውን ዝናብ ከዛ ጋር የምትገናኙበት ጊዜያችሁና ወቅታችሁ ነው። እናም በዚህ መሸጋገር ስለሆነላችሁ አባባን ከልብ አመስግኑት። አባባ ከልብ ምስጋና ስጡት። አሁን ይህን ቲዩብ ታማኝና እውነተኛ ቻናልን ጠቅ በማድረግ like፣ share add ና አንድ ጊዜ ደግሞ subscribe በማድረግ ቪዲዮዎችን ለሌሎቹ ያጋሩ። እንኳን ደስ አላችሁ ወደ 2018 በሰላም ስለተሸጋገራችሁ። በዚህ ታማኝና ጠንካራ ለሆነ አምላክ፣ ሁልጊዜም በፍቅሩ ለሚጎበኛችሁ፣ ለሚዳስሳችሁ፣ ደዌያችሁን ሁሉ ከእናንተ ለሚያነሳ፣ በበደላችሁና በኃጢአታችን ጊዜ ሙታን በነበርንበት ጊዜ እንኳን በልጁ በኢየሱስ ክርስቶስ ስም በመዋጀት ነፃ ላወጣን እና ለዚህ ለመሸጋገር ብቃት ላበቃን ለእግዚአብሔር ክብርና ምስጋና ይድረሰው። ኦ መንፈስ ቅዱስ ሆይ፣ አንተ ድንቅ አምላክ ነህ። እናም ይህ ድንቅነትህ አሁን ካፌ የሚወጣው ቃል እንዲህ ይሆናል፣ የምሻውን ያደርጋል፣ የላኩትን ይፈጽማል እንጂ ወደ እኔ በከንቱ አይመለስም ያልክ አባታችንና አምላካችን እግዚአብሔር ሆይ፣ በትንቢተ ኢሳይያስ 55 ከቁጥር 11 ላይ እንደተናገርከው ይህ ቃል በዚህ ከማለቁ በፊት ተፈጻሚነት አገኘ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ተከናወነ፣